ፍሬያማ ሕይወትና አገልግሎት። ትምህርታችን በጣም ሰፊ ነው፣ ግን የግድ ጊዜውን አብቃቅተን አንዳንዱን ነገር እየቀነስኩ ካልሆነ በስተቀር መጨረስ አንችልም። ስለዚህ ክፍል 2 የሚለውን በቀጥታ፣ ሌላውን ደጋግመን ብለነዋል እና ለፍሬያማ ሕይወትና ለፍሬያማ አገልግሎት በትህትና የተሞላ ሕይወት የሚለውን እንማራለን። ይሄ ነገር በጣም እኔን የሚያሳስበኝና የሀገራችንን የክርስቲያኖችን ሁኔታ ስመለከት የጎደለውን ነው ለመንካት የምፈልገው። ችላ የተባለውን ነገር፣ ፍሬ ነገር ያለውን ነገር ችላ ብለነው እንደሆነ ያንን ለማሳሰብ ነው። ብዙ ክሊሼ የሆነ የተደጋገመ ነገር ብዙ በየእሁዱ ትሰማላችሁ። እኔ እንደዛ ማስተማር አስተማሪ አይደለሁም፣ ማለቴ መጋቢ አይደለሁም፣ እዚህ ሀገር አልኖርም። ስለ እናንተ እዚህ ስላለው ሳስብ በጣም ልቤን የሚነካው ነገሮች የጎደለ ነገር አያለሁ። ያንን በዛ በጎደለ ነገር ነው እንጂ እናንተን አሟሞቂያችሁ ድንቅ ነው ሃሌሉያ ብዬ መሸኘት አልፈልግም። አንዳንዱ የሚቆረቆር ይሆናል የምናገረው ነገር፣ ግን ይፈውሳል፣ ይለውጣችኋል። ዓላማችን ሁላችንም ጥሩ የሆነ ጌታ ደስ የሚሰኝብን ክርስቲያኖች እና አገልጋዮች መሆን እንፈልጋለን። ስለዚህ ለእናንተም ደግሞ እኔም ስድስቱን በየስድስት ወሩ እመጣለሁ እና ጊዜ ፈጅቼ ምንድን ነው ጌታ ሆይ ለእነዚህ ወገኖቼ የማስተምራቸው ነገር ምንድን ነው? የምናገረው ነገር ምንድን ነው? የሚጠቅማቸውን ስጠኝ ብዬ ከጌታ ጋር ብዙ ሙግት አደርጋለሁ። እግዚአብሔር ሰጠኝ የምለውን ነገር፣ በልብ ያደረገውን ነገር ነው ይዤላችሁ የምመጣው። ስለዚህ አሁን በዚህኛው session ክፍል ይሄ በጣም በጣም አሳሳቢ የሆነ ነገር እኛ ሀገር የጎደለ ሆኖ ማየው፣ በፌስቡክም በምንም በምንም የማየው የጎደለ ነገር አለ። ቁም ነገር ያለውን ነገር ረስተን ቁም ነገር የሌለውን ነገር የምናረግ ከሆነ ያችን ለመጠቆም እሞክራለሁ። በትህትና የተሞላ ሕይወት ባለፈው ሙሉውን ጊዜ የተማርነው በዚያ ነው አይደለም? ታስታውሳላችሁ። ሁሉን ጊዜ ብንማር ገና ብዙ ትምህርት አለው እዚህ ውስጥ። ስለዚህ አሁንም ፍሬያማ ሕይወት፣ ፍሬያማ አገልግሎት ምን ይጠይቃል? ትህትናን ይጠይቃል። አሁን ይህንን ትምህርት ከተማርን በኋላ ሕይወታችን፣ አገልግሎታችን፣ ኑሮአችን በትህትና የተሞላ ይሆናል። ይህንን ከክርስቶስ ሕይወት ጋር እያዛመድን፣ እሱ የኖረውን ኑሮ እያየን፣ ያንን እኛም በትህትና ማደግ የምንችልበትን ትምህርት ለመማር ነው። እንደዚህ ይላል መጽሐፍ ቅዱስ፣ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም ይላል ሐዋርያ ጳውሎስ። ሰው ትልቅ መሆን ይፈልጋል። ይህ ባህሪያችን ነው፣ ክፉ አይደለም። ትልቅ መሆን ይፈልጋል። በተፈጥሮ ትልቅ የመሆን፣ የመታየት፣ የመከበር ፍላጎት አለን ሁላችንም። ሰይጣን ይህን ፍላጎት አውቆ ያንን ደካማ ጎን በመጠቀም እኔና እናንተን ልባችንን ወደ ትክክል ወዳልሆነ አቅጣጫ ይወስደናል። ይህንን ያወቀው ሰይጣን አሁን አይደለም፣ ገና ከመጀመሪያውን የመጀመሪያውን ሰው በዚህ ነው የፈተነው። አዳምን እንደ እግዚአብሔር ስለሆነ ሰይጣን የነገረውን ውሸት እውነት ነው ብሎ ተቀበለ። ሁሉ በጣም በጣም ቆንጆ ነገር ገነት ውስጥ አስቀመጠው። ይሁን እንጂ ያ ደስታ ቢሰጠውም ትልቅም ቢሆን ፍላጎቱ አሁንም ከዚያ በላይ ትልቅ ለመሆን ይፈልጋል። የፈለገውም እንደ እግዚአብሔር ለመሆን ነው። እንደ እግዚአብሔር ለመሆን ስለፈለገ ሰይጣን የነገረውን ውሸት እውነት ነው ብሎ ተቀበለ። ይሁን እንጂ እንደ እግዚአብሔር አልሆነም። አዳም በቀረበለት ፈተና ሊወድቅ የቻለው ክፉና ደጉን የምታስታውቀው ፍሬ ዓይኑን ስባው ሳይሆን ለምንድን ነው? እንደ እግዚአብሔር ለመሆን ነው። ከሌሎች ፍሬዎች ሁሉ በጣም ትጣፍጣለች ብሎ አይደለም፣ አይደለም። ግን እንደ እግዚአብሔር ለመሆን ስለፈለገ ነው። ትልቅ ለመሆን። ከፍሬው በበላችሁ ጊዜ መልካሙንና ክፉን በማወቅ እንደ እግዚአብሔር ትሆናላችሁ። በዚህ አይነት ሰይጣን የዘረጋውን ወጥመድ ሆኖ ሰው ከእግዚአብሔር የነበረውን ግንኙነት አበላሸበት። ይህንን ብዙዎቻችን በደንብ ካላጠና ነው በስተቀር ከዚህ ከምንወደው ጌታ ያሸሸናል፣ ከእግዚአብሔር ጋር ያጋጨናል። ሰይጣን ይህ ዘዴው ጥሩ ውጤት እንዳስገኘለት ስላወቀ ይህን መንገድ ዛሬም አማኞችን ለመጣል ይጠቀማል። ውጭ ዓለማዊው አይደለም፣ ቤተ ክርስቲያን ውስጥ በየእሁዱ ይህንን አንሰማም፣ እንዲህ አይነት መልእክት አናዳምጥም። ስለዚህ እንዲሁ አንብበን እናልፈዋለን። ግን በሕይወታችን ውስጥ ትልቅም ትንሽም የሆነ ጉዳት በሕይወታችን ሊያስከትልብን ይችላል። ሰውም ምንም ያህል ዋጋ፣ ከፍተኛ ዋጋ ቢያስከፍለውም ከሆነው በላይ ለመሆን ተልቆና ፊተኛ ሆኖ ለመገኘት ጥረት ያደርጋል። ይሄ በባህሪያችን በተፈጥሯችን ውስጥ ያለው ፍላጎት ነው። እንግዲህ በወቅቱ ባለው ኑሮ መርካት ሲያቅተው አንድ ሰው አንድ አይነት የማዕረግ ቢይዝ ሁሉም መልካም ይሆናል ብሎ ስለሚያምን ያን የሚፈልገውን ነገር ለማግኘት የማያደርገው ጥረት የለም። ለመክበር ከሌሎች ትልቅ ወይም በልጦ ለመታየት ሲል ብቻ ከባጀቱ ውጪ ከአቅሙ በላይ የሆነ ወጪ እያወጣ ራሱንና ቤተሰቡን እያስጨነቀ ይኖራል። በደንብ አዳምጡኝ። በአካባቢው ተልቆ ለመታየት የሚያስችለው ከመሰለው ልጁን አስርቦ ለራሱ በውድ ዋጋ ሱፍ ገዝቶ ቢለብስ ትንሽም አይቆረቆረውም። በልጦ አምሮ ከብሮ ለመታየት ሲል የቤቱን ባጀትም ያናጋል። ይሄ እውነት ከገባን ወገኖቼ እንዴት አንድ እርክት ያለ ሕይወት እንኖራለን። በአቅማችን በደረጃችን ባለን ሌላውን ሳንጎዳ መኖር እንችላለን። ይሄ ለስጋዊ ሕይወታችን፣ ይሄ ትምህርት ለስጋዊ ትምህርታችንም ቢሆን ይጠቅመናል። የሚያሳዝነው የሚያስጨንቀው ራሱን ብቻ ሳይሆን ቤተሰቡን ጭምር ይሆናል በልክ መኖር ካልቻለ። ራሱን ከሚገባው በላይ ለማተለቅና ለመቅደም ለመብለጥ ከፈለገ በዚህ በዕለታዊ ኑሮ በቀላሉ በሚታየው ነገር እንኳን በበጀት እንዳይኖር ያደርገዋል። ተበድሮ የገዛው ዕቃቸው በጸጋ መስሎ እንዲታይ ያደረጉት እንጂ እውነትና ደስታ ሰላም ግን አያስገኝለትም። ተበድረን ገዝተን ግን ቤተሰባችንና ልጆቻችንን ኑሯችንን አስጨናቂ ልናረገው እንችላለን። ይህን እውነት ከገባን ግን በልክ እንኖራለን። ምንም ትልቅ መስሎ ለመታየት አያስፈልገንም። የኖርነውን ኑሮ፣ የምንኖርበትን ኑሮ በልክ እየኖርን ደስተኞች ሆነን እኛም ራሳችን ሳንጨነቅ ሌላውንም ሰው ሳናስጨንቅ መኖር እንችላለን። እንደዚህ ይላል መጽሐፍ ቅዱስ፣ ሀብታም መስሎ በችግር ከሚኖር ሰው ይልቅ ተራ ሰው መስሎ እየሰራ ኑሮውን የሚያሸንፍ ይሻላል። ይህንን እውነት ተከተሉ። እኛ ኢትዮጵያውያኖች በጣም ግብዞች ነን። እንደው በጠቅላላው አንዳንድ ጊዜ ብዙ ዓመት እንግዲህ የኖርኩት አሜሪካ ነው። ከነሱ ጋር የሌለውን ነገር የለም ነው። እኛ ግን እንደዛ አይደለንም። ባይኖረንም አስመስለን መኖር እንፈልጋለን። ስለዚህ ከምንችለው በላይ ለመኖር ምኞት ይኖረናል። ትልቅ ሆኖ እከሌ ተብሎ መጠራት እንፈልጋለን። በአንድ በኩል የምን ችግር አለበት ብላችሁ ብትሉ ስናየው እውነት ነው፣ ችግር የለበትም። ግን ከመስመር ያስወጣናል ማለት ነው። ከውሸት ሁሉ አለ አንድ ጸሐፊ፣ ከውሸት ሁሉ አሳፋሪው በመላሳችን የምንናገረው ውሸት ሳይሆን የምንኖረው የውሸት ኑሮ ነው። ጽፌላችኋለሁ። ግሩም ነው። እሱን እንግዲህ ግድግዳችሁ ላይ ጻፉና በትልቁ ስቀሉት። ሚዛናችሁን እንድትጠብቁ ያደርጋችኋል። በውሸት ሁሉ አሳፋሪው በመላሳችን የምንናገረው ውሸት ሳይሆን የምንኖረው የውሸት ኑሮ ነው። ያስጨንቀናል። ይህንን እኔ ያለፍኩበትን ምሳሌ ለመንገር ፈልጋለሁ። ከዚህ በፊት የነበራችሁ ከኔ ጋር የቆያችሁ ይህን ምሳሌ ጠቅሻለሁ። አገራችን መጀመሪያ black and white ቴሌቪዥን ሲመጣ አልነበረም። እናንተ colored ላይ ነው መሰለኝ የደረሳችሁ፣ እንደ ልብ ነው። እኛ ደግሞ ስንወለድ ምንም አልነበረም። እኔም ንግድ ስራ ትምህርት ቤት ተምሬ ጨርሼ መጀመሪያ ስራ ይዤ ሞዝቮልድ ነው የተቀጠርኩት። እዛ ገብቼ 300 ብር ደሞዝ አለኝ፣ ታክስ ሳይቀነስ ሳይቆረጥ፣ እና ትልቅ ደሞዝ ነው። ቤት ኪራይ የሚከፈለው በዛ ነው። በሁሉም በዛ 300 ብር ነው። ዛሬ እንደሱ አይደለም። 10,000 ብርም አይበቃም አይደል? እና ያ ትልቅ ደሞዝ ነው። እንዳውም ይግረማችሁና በዚያው ውስጥ መኪናም ነበረኝ። የሚገርም ነገር ነው። እዛ ላይ አይደለም፣ ወደ ነጥቡ ልምጣ እና ቴሌቪዥን መጣ። የመጀመሪያ ነው black and white ሲንገር የሚለው እንትን በአንድ ጊዜ የሚከፈል አይደለም፣ በየወሩ መጥቶ የሚከፈል ቴሌቪዥን መግዛት ትችላላችሁ። ማስታወቂያውን ስንሰማ ሁሉም ገዛ አስገባ። እኔም ደግሞ ከማን አንሳለሁ አልኩና ያን ቴሌቪዥን ለመግዛት እዛው ሄጄ ተነጋግሬ በወር ስንት እንደምከፍል ተነግሮኝ ሄጄ ሰጡኝ። ገዛው። ቤት ይዤ ሄድኩ። ከቦክሱ አወጣሁት እና ሰካ፣ ሁሉን ነገር አስተካከልኩና ሰዓቱ ሲደርስ ቴሌቪዥኑን ከፈትኩ እና ቤተሰቡ በጣም ደስ ብሎት እያየ አሳለፈን ምሽቱን። እና ወደ መኝታችን ሄድን። መኝታዬ ላይ ያለሁ ወይ ጉድ! አሁን እንግዲህ ማሰብ ጀመርኩ። ከየት አምጥቼ ነው ከፍለው? ሁሉም እነሱ እንቅልፋቸውን ይጠጣሉ። እኔ ግን በጭንቀት ነው ያለሁት። እንዴት ነው የማደርገው? ደግነቱ ያንን box አልጣልኩትም እና እነሱን ከእንቅልፋቸው ሳይነሱ ተነሳሁና ያንን ቴሌቪዥን እዛ box ውስጥ ከተትኩና ይዤ ወደ ሲንጀር ሄጄ እባክህ ውሰድልኝ አልኩ። በሰላም አደር። ከዛ በኋላ ያ በአቅሜ እንዳልኖር ሌላውን ለመምሰል አያስፈልገኝም። ለመኖር ትልቅ መሆን የለብኝም። ቴሌቪዥን እንዲኖረኝ አለ በጀት፣ አለ ኑሮ፣ አለ ችሎታዬ ምን ያደርግልኛል? ይሄ ገና በወጣትነት እድሜ ያገኘሁት የቀሰምኩት ትምህርት ነው። አልረሳሁም። ከአቅሜ በላይ ሌላውን ለመምሰል ነው እንግዲህ ይህን ሙከራ ያረኩት። ወገኖቼ፣ ከወንጌል ውስጥ አኝኮ ያቃተን፣ መዋጥ ያቃተን፣ በተግባር መዋል አስቸጋሪ የሚሆንብን፣ በልባችን ስፍራ ያልሰጠነው መልእክት ቢኖር ክርስቶስ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን ይላል። አይ፣ ይህ እውነት ከገባን ያልሆንነውን ለመሆን አያስፈልገንም፣ የሆንነውን እንሆናለን። ስለዚህ ከእናንተ ማንም ፊተኛ ሊሆን የሚወድ ሁሉ የእናንተ ባሪያ ይሁን ሲል ዝቅተኝነትም ራሳችሁ የሆናችሁትን ሆኑ ለማለት ነው። ይህን መልእክት መቀበል ያቃተን በአሁኑ ዘመን ላለነው ክርስቲያኖች ብቻ ሳይሆን ከክርስቶስ ጋር በጣም ቅርበት የነበራቸው ደቀ መዛሙርትም በተግባር ላይ ሊያውሉት ያልቻሉት ትምህርት ነው። መቅደም፣ ትልቅ መሆን፣ የተሻልነን ማለት። ዛሬ በጣም የሚያሳስበኝ ነገርና በጣም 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 አስቸጋሪ ሁኔታ ላይ መሆናችንን የሚያሳየኝ ነገር አለ። ዛሬ ቤተ ክርስቲያን መዳሊያ መስጠት ጀምራለች። ምን ያህል የወረድን እንደሆነ በዚህ ማየት ትችላላችሁ። ዛሬ ቤተ ክርስቲያን ከዓለም ጋር የምትለያይበት ነገር በጣም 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 ተመሳሳይነት ሊይዝ ምንም አልቀረውም። አንድ ጊዜ የቤተ ክርስቲያኑ ሕዝብ ፓስተራችን በጣም ትሁት ነው፣ ትሁት ስለሆነ መዳሊያ እንሸልመው አሉና መዳሊያ በንግግር አድርገው አረጉለት እና በጭብጨባ ተቀበለው። እነሱም አጨበጨቡ። በሚቀጥለው ሳምንት ያን መዳሊያ አድርጎት መጣ እና ለመስበክ ሲል አንዱ የተሰጠው ለምንድን ነው? ትሁት ስለሆነ ነው። ግን እሱ መዳሊያውን አድርጎ ሲመጣ ሮጠ፣ ዘለለና ቡጭቅ አድርጎ ወስዶ አይገባህም ላንተ፣ ትሁት ብትሆን ኖሮ መዳሊያህን አድርገህ አትመጣም ነበረ ማለቱ። ምን ያህል ቤተ ክርስቲያናችን እየወረደ የሚመጣው ነገር መዳሊያ መሸለም፣ ይሄን ያህል ዘመን ቤተ ክርስቲያናችን ቆይተህ እንዲህ ያደረግክ፣ እንዲህ ያደረግክ ያደረጉት ሰዎች መዳሊያ ይሰጡ ጀመር። የእኔም ስም ተጠራና መዳሊያ ለእሱስ ብንሰጠው ተባለ እና ቢሰጡኝ የምቀበል ይመስል ማለት ነው። አይ እሱን አይገባውም ብለው ከለከሉኝ። እኔ ወደ ጌታ ያመጣኋቸው ሰዎች ሁሉ መዳሊያ ተሸለሙ። ደግነቱ የሚመዝነን እግዚአብሔር ስለሆነ የእኚህ ሰዎች መዳሊያ አስፈላጊ አይደለም። አሁን አንዳንድ ቦታ ካባም ያለብሱታል። በዓለማዊው ነገር ያለው እኛም ክርስቲያኖች ቤተ ክርስቲያንም ካባ ማልበስ ጀምራለች። እግዚአብሔር ይስጣቸው። ሙከራ ያደረገ የለም እኔን ለማልበስ። እሺ፣ ምክንያቱም የምቀበልም አይመስለኝም እና የማይሆን ነገር ነው። ቤተ ክርስቲያን ክርስቲያኖች በአደባባይ ሲሰቀሉ፣ በእሳት ሲቃጠሉ መዳሊያችን ያ ነው። የኔና የእናንተ መዳሊያ ያ ነው እንጂ ጥብቆ እንዲያለብሱን መዳሊያ እንዲሰጡን አይደለም። ስለዚህ ነው እንግዲህ በእኛ ጊዜ ብቻ አይደለም፣ በሐዋርያትም ጊዜ በክርስቶስም ጊዜ ትልቅ ለመሆን የሚፈልጉ ሰዎች ያሉበት ነውና ይህንን እባክህን አንዳችን በግራ አንዳችን በቀኝህ እንቀመጥ እያሉ የሚሉት ይሄ ትልቅ የመሆን ፍላጎት ስላላቸው ነው። ኢየሱስ ደቀ መዛሙርቱን ካስተማራቸው ትምህርት ውስጥ ብዙ ነገር ገብቷቸዋል። አብዛኛዎቹን ተግባራዊ ማድረግ ችለዋል። ያቃታቸው ነገር ቢኖር ራስን ዝቅ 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 ማድረግ ነው። የእኔ ወገኖች፣ እግዚአብሔር ከፍ እንዲያረጋችሁ ዝቅ በሉ። ይሄ ነው ፎርሙላው። ይሄ ነው እንግዲህ ክርስቶስን የምንመስልበት መንገድ። ኢየሱስ ደቀ መዛሙርቱን ካስተማራቸው ትምህርት ውስጥ ብዙ ነገር ገብቷቸው ተግባራዊ አድርገውታል። አብዛኛዎቹ ያልገባቸውና መቀበል ያቃታቸው ራሳቸውን ዝቅ ማድረግ ነው። ችላ ያሉት ነገር ለመንፈሳዊ ሕይወታቸውም ሆነ ለአገልግሎታቸው ጠቃሚ የሆነውን ያውም አገልግሎታቸውን በትህትና መፈጸም ነው። ስለ ፍሬ አገልግሎት ነው የምንነጋገረው አይደለም። ስለዚህ ይሄንን ነው እንግዲህ እኔና እናንተ በሕይወታችን ልንማረው የሚገባ፣ ራሳችንን በትህትና ዝቅ ባለ መንገድ ሕይወት እንድንራመድ ነው መማር የሚያስፈልገን። ብዙ ጊዜ ከኛ መካከል ትልቁ ማን ነው እያሉ እርስ በርሳቸው ብዙ ጊዜ ችግር ፈጥሮባቸዋል። እርስ በርሳቸውም ያጋጫቸው ጊዜ አለ። ይህም የእርስ በርስ ግጭታቸው ምክንያት ነው። የክብር ፍለጋ ጥማታቸውን የሚያስፈልገውን ጥያቄ እንዲጠይቁ አደረጋቸው። የክብር ወንበር በመፈለጋቸው አንዳንዶች በግራ አንዳችን በቀኝህ እንቀመጥ የሚለው ጥያቄዎች ተቀባይነት እንዲያገኝ አማላጅ እስከ መላክ ድረስ እናታቸውን የደረሱ አሉ። ይሁን እንጂ ኢየሱስ የጠየቁትን አልሰጣቸውም። በዚህ አቅጣጫ በደቀ መዛሙርቱ መካከል የሚፈጠረውን ግጭት ለአንዴና ለመጨረሻ መስመር ለማስያዝ ይህንን ትምህርት ባለፈው ጊዜ ተምረናል። ውሃ አምጥቶ እግሮቻቸውን አጠበ። እኔና እናንተ ያልገባን እውነት ቢኖር ትህትና የሸሸው ወይም ራስን ዝቅ ማድረግ የሌለበት አገልግሎት የእግዚአብሔርን ልብ ፈጽሞ የማይነካ መሆኑን ነው። በሚያስደንቅ ጥበብና ኃይል ተሞልተን የእግዚአብሔርን ቃል በሚሊዮን ለሚቆጠር ሕዝብ በሚያስደንቅ ስብከት ብንሰብክ፣ ውብ በሆነው ድምፃችን እንደ መልአክ እየዘመርን ብዙዎችን ወደ እግዚአብሔር ዙፋን የማቅረብ ኃይልና አቅም ቢኖረን፣ ጉልበታችን መጅ እስኪወጣ ድረስ ተንበርክከን ብንጸልይ፣ በተለያየ መንፈሳዊ አገልግሎት እየገባን እዚህም እዚያም እያልን ብዙ ብንባክን፣ የለበስነውን አውልቀን እስከ መስጠት ድረስ ለጋስ ብንሆን፣ ትሁት መንፈስ፣ የተዋረደ መንፈስ፣ የተሰበረ ልብ ከሌለን ወገኖቼ ድርጊታችን የራሳችንን ቅድስና እንጂ የእግዚአብሔርን ክብርና ቅድስና ስለማያሳይ ፍጹም ዋጋ የለውም። እየሰማችሁኝ ነው? አዎ። ራስን ማተለቅ ወይም ለራስ ክብር መታገልና መሯሯጥ መንፈሳዊ ሕይወታችንን የሚያቀረጭጭ፣ እርምጃችንን ወደኋላ የሚጎትት፣ የእግዚአብሔርን ክብር በሕይወታችን እንዳይታይ፣ አገልግሎታችን ውስጥ ውስጡን እየበላ ባዶ እጃችንን የሚያስቀር ነገር ቢኖር ይሄ አሁን የተናገርነው የሰማችሁት ነው። በመጨረሻም በእግዚአብሔር ፊት እንድናፍር የሚያደርገን መሆኑን ብዙ ታላላቅ የእግዚአብሔር ሰዎች ይናገራሉ። ትዕቢት ወይም ኩራት።
እንደ ሌሎች ኃጢአቶች በግልጽ ስለማይታይ አደገኛነቱን በደንብ ልንረዳው አንችልም። በአሁኑ ጊዜ መንፈስ ቅዱስ ይበልጥ ራሳችንን እንድንመረምርና እንድንጠይቅ ከሚፈልጋቸው ነገሮች መካከል አንደኛውና ተቀዳሚው ትዕቢት፣ ራስን ማተለቅ ወይም ለራስ ክብር መታገል፣ መሯሯጥ ነው። ከዚህ መንፈሳዊ ሕይወታችን ከሚገድለውና ከሚያቀረጭጨው መርዝ ከሆነው ትዕቢት መላቀቅ ምን ያህል ትልቅ እረፍትና ነጻነት እንዲሁም መፈታት ነው። እኔና እናንተ ለምናደርገው ግርግር ወይም እውነት መሳይ ሩጫ የእግዚአብሔርን ልብ ልንማርክ አንችልም። እግዚአብሔር ሰው አይደለም። ውጫዊን ነገር አይቶ አይሳብም። ሰው የምንሰራውን ያያል። እግዚአብሔር ግን መነሻ ሀሳባችንን፣ motive ኣችንን ያውቃል፣ ያያል። ይህንን አስምሩበት። ሰው የምንሰራውን ያያል። እግዚአብሔር ግን መስራታችንን ብቻ ሳይሆን ወደ ውስጣችን ዘለቅ ብሎ በመግባት ለምን ያን ስራ ለመስራት እንደመረጥን መነሻ ሀሳባችንን ወይም motive ኣችንን ያያል። ራስን ማተለቅ በሰዎች መካከል ግጭትን ይፈጥራል። ቤተ ክርስቲያን ውስጥ ያሉትን ግጭቶች እኔ ብዙ ዘመን ቤተ ክርስቲያን ውስጥ ኖሬያለሁ፣ አይቻለሁ፣ አያለሁ። ሰው እርስ በርስ የሚጋጭበት፣ በሰላም መኖር የማይሆንለት ዋናውና ትልቁ ምክንያት እኔ ያልኩት ትክክል ነው፣ የኔ ሀሳብ ከሁሉም ይበልጣል ወይም የኔ ይሻላል በማለት ነው። በቤተ ክርስቲያን ውስጥ በአሁኑ ዘመን ከሚፈጠሩት ግጭቶች መካከል ክርስቲያኖች በመዋረድ ፈንታ ለመክበር፣ ዝቅ በማለት ፈንታ ከፍ ለማለት፣ ከሁሉም ለማላቅ፣ እግር በማጠብ ፈንታ እግር ማሳጠብ ስላለ ቤተ ክርስቲያን ውስጥ ግጭት ይበዛል። ስለ conflict ብዙ ጽፌያለሁ። ትልቁ ቤተ ክርስቲያን ውስጥ ያለው ነው። እኔ ካልሰበኩ፣ እኔ ካልዘመርኩ፣ እኔ ካልመራሁ፣ እኔ ሽማግሌ ካልሆንኩ፣ እኔ ዲያቆን ካልሆንኩ በማለት እርስ በርስ ስለሚሻኮቱ ቤተ ክርስቲያን አንዳንዶቹ ይህንን በደንብ የገባቸው አንገሽግሿቸው ከቤተ ክርስቲያን የወጡ ብዙ ናቸው። ወገኖቼ፣ ራስን ማተለቅ በእኛም ሆነ በሌላው ሰው ሕይወት ላይ አደጋ ያደርሳል። ስሙኝ እባካችሁ። ከምንፈልግበት የትልቅነት ደረጃ የሚያደርሰን ሌላው መቅደም የሚያስችልን ከመሰለን የወንድማችንን አንገት ረግጠን እናልፋለን። እስከዚህ ደረጃ ድረስ ይህንን እንፈልገዋለን። እኔና እናንተ አንድ መረዳት ያለብን እውነት አለ። ይኸውም ሌሎችን ገፍትረን ጠልፈን ጥለን በምንሰጠው አገልግሎት እግዚአብሔር ምንጊዜም አይከብርም። አትድከሙ፣ አንድከም። ደቀ መዛሙርቱ ከኛ መካከል ትልቅ ማን ነው እያሉ እርስ በርሳቸው ሲከራከሩ ሕፃን በመካከላቸው አምጥቶ አቆመና እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። ይህንን እውነት የእኔ ወገኖች ከኔ ሰምታችኋል። ደጋግማችሁ ደጋግማችሁ ይህንን ሞክሩት። የሰላም ሰዎች ትሆናል። ቤተ ክርስቲያናችን የተለወጠ ይሆናል። እግዚአብሔር ለሰው ያለው ፈቃድና ዓላማ ምንድን ነው? ነቢዩ ሚልክያስ ግልጥ አድርጎ ነግረናል። እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ አምላክህን ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን? መጽሐፍ ቅዱሳችን ውስጥ ብዙ አለ። እኔና እናንተ የሚያስጨበጭበንን የሚያስፎክረንን ብቻ እንፈልጋለን እንጂ መጽሐፍ ቅዱስ ጥቅጥቅ ያለ ትምህርት አለው።
በዚህ መጽሐፍ ሕይወታችንን መምራት እንድንችል እግዚአብሔር ይርዳን። ወገኖቼ፣ ጌታ እንዲጠቀምብን ያልሆነውን መሆን አያስፈልገንም። የሆነውን ከእግዚአብሔር መደበቅ እንችላለን እንዴ? እንደማይቻል ነገር ነው እኮ። እሱ ነው በእጁ የሰራን። ዘራፍ ጌታ ሆይ፣ ይኸውልህ ይህን ያህል እንደኔ ያለ አንበሳ ልጅ አለህ፣ የምሰራልህን ተመልከት ማለት አያስፈልገንም። እዚህ ጉሽጉሻ ውስጥ ገብተን የምናረገው ማንም የማያየን ማንም የማያውቀውን ነገር ስንሰራ እግዚአብሔር ያያል። ልክ እንዳለን ይመዝነናል። ሰው አይደለም፣ አይሳሳትም። እግዚአብሔር እንዲያየን እንዲጠቀምብን ትልቅ መሆን አያስፈልገንም። ለእኔ እንዴት ያስደስተኛል። ካምቦሎጆ መስበክ አለብኝ እኮ፣ ትልቅ crusade ማድረግ አለብኝ ብዬ የሚያስጨንቀኝ ነገር የለም። እዚያች ቢሮዬ ቁጭ ብዬ ለብቻዬ ሰው በሌለበት ቦታ ይህንን ቆፍሬ በጽሁፍም ሆነ በምንም የማረገው ማንም ሰው ሳያየኝ ሳያጨበጭብልኝ ዘራፍ ሳልል እግዚአብሔር ያየኛል። አሜን። እኔ እንደገባኝ ይግባችሁ ወገኖቼ። ስለዚህ ለማሳየት አያስፈልጋችሁም። አየህ ወይ እዚህ ውስጥ ገሽገሻ ውስጥ ዝቅ ያለ ሁኔታ ማንም ሰው ሳይኖር የምትሰሩትን ያውቃል። ሰው ቢደብቃችሁ እግዚአብሔር ያነሳችኋል። ይሄ ፎርሙላ ይሄ ነው በእግዚአብሔር ቤት ውስጥ። አዎ ትንሽ እንደው ነካዋችሁ። አዎ ይገባል። እግዚአብሔር እንዲያየን እግዚአብሔር እንዲጠቀምብን ትልቅ መሆን አያስፈልገንም። እግዚአብሔር እንደ ትልቅነቱ ትልቅ ነገር ብቻ የሚፈልግ ቢሆን ኖሮ በዓለም ላይ እግዚአብሔርን ማስደሰት የሚችል ሰው አንድም የለም። ብዙ አሉ። የሚፈጥረው ነገር እንኳን ትንሽ አይደለም። ከዋክብትን ቁጥሩን ሌላ፣ ይህንን ያህል ትልቅ ክብር ያለው አምላክ ከእኔና ከእናንተ ምንም ትልቅ ነገር የሚፈልግ ኖሮ ማንም የሚያስደስተው አይኖርም ነበር። የእግዚአብሔርን ልብ የነኩ፣ ታሪካቸውን መጽሐፍ ቅዱስ ውስጥ የተጻፈላቸው ታላላቅ ነገር የሰሩ አይደሉም። የሚችሉትን ያደረጉ ናቸው። አስምሩበት። ትልልቅ ነገር የሰሩት አይደሉም፣ የሚችሉትን ያደረጉ። እናንተን ትልቅ ነገር አይጠብቅም፣ የምትችሉትን እንድታረጉ ነው። ጌታ ፊት ስቅብቅ ቢጠይቀኝ ጌታ ሆይ የምችለውን አደረግኩ፣ ትልቅ ነገር አደረግኩ ብዬ አልልም። ትልቅ ነገር ለማድረግም ሙከራ የምችለውን ነገር ለማድረግ ነው። እግዚአብሔር ከኛ የሚጠብቀው የምንችለውን ብቻ እንድናደርግ ነው። ይሄ ታዲያ እርፍ ያደርገናል። መንቀዥቀዥ አያስፈልገንም። ወንድሜን ቀድሞኝ የሄደውን መጥለፍ አያስፈልገኝም። መታገል አያስፈልገኝም። መቅናት አያስፈልገኝም። ልቤ መቃጠል አያስፈልገኝም። የምችለውን ድርሻዬን አድርጌያለሁ። ተመስገን ጌታዬ። ይሄ ነው እንግዲህ ጌታን ስታገለግሉ ደስ ብሏችሁ እንድታገለግሉ ይረዳችኋል። የሆናችሁትን ስትሆኑ፣ ያልሆናችሁትን ሆናችሁ ትልቅ ለመሆን ለማሳየት ከፈለጋችሁ ሰላም የሌላችሁ፣ ደስታ የሌላችሁ ትሆናላችሁ። ይህንን እውነት በደንበኛው ያዙ። አገልግሎት የሚያስደስት ነው። እርፍ ብላችሁ እምችለው ነው። ከወንድሜ ጋር መሽቀዳደም አያስፈልገኝም። እሱን መቅደም አለ። ይህን ያህል መጽሐፍ ጻፍክ ዘራፍ የሚባል አይደለም። ዋጋ ያ ሁሉ አረፋ ነው። ስለዚህ ይህንን የጻፍኩትን ነገር መደርደር አያስፈልገኝም። ለእግዚአብሔር የምጭረውን አንዷ ነገር ያያል። በዚያ የምችለው ከሆነ በዚያ ይረካል። ጥሩ የሕይወት ምስክርነት ያላቸው ምክንያት ፈልገው ስለ ራሳቸው የሚያወሩና የሚያስወሩ አይደሉም። ለመቅደም የሚታገሉ ሲያቅታቸው የሚጠልፉ ሳይሆኑ የሆኑትን ሆነው የተገኙ ናቸው። እግዚአብሔር የመንፈስ ቅዱስ ስጦታን የሚሰጠው ሰው እንዲከብርበት ሳይሆን ቤተ ክርስቲያን እንድትታነጽበት ነው። የሚጠቀምበትም ትዕቢተኛውን ሰው ሳይሆን ትሁት የሆነውን ሰው ነው። ይህን አትርሱ ወንድሞቼና እህቶቼ። እኔና እናንተ መሆን የምንችለው እርሱ እንድንሆን የፈቀደልንን ያህል ብቻ ነው። የፈቀደልንን ብቻ፣ የሰጠንን ብቻ ነው። ስለዚህ ምንም መታገል አያስፈልገንም። ከሆነው በላይ ለመሆን ስንሞክር የእግዚአብሔርን ሰዎች የምናስቸግር፣ ለእግዚአብሔር ስራ እንቅፋት የምንሆን እንሆናለን። ያልሆነውን ለመሆን፣ የማንደርስበትን ለመድረስ ስንታገል ራሳችንን ብዙ ጊዜ ችግር ውስጥ ወይም ጭንቀት ውስጥ እንከታለን። Sense ይሰጣል። ሰምታችሁኛል? አዎ፣ good, good። አጨብጭቦልኝ አልልም። ብታጨበጭበው ተነስቼ እወጣለሁ። ግን እንድትሰሙኝ እፈልጋለሁ። እኔ ውስጤን የነካኝን ነው የምነግራችሁ። በዚህ ምክንያት በመንፈሳዊ እውነታችን እውነተኛ ደስታና ሰላም እንዳይኖረን ከመሆናችን በላይ እረፍተ ቢስና ተጨናቂዎች እንሆናለን። ይህንን እንደው አረፋውን የማንፈልግ ከሆነ ባለብንበት ተቀምጠን ደስ ብሎን እንኖራለን፣ ደስ ብሎን እናገለግላለን። በዚህ ምክንያት በመንፈሳዊ ሕይወታችን እውነተኛ ደስታና ሰላም እንዳይኖረን ከመሆን በላይ እረፍተ ቢስና ተጨናቂዎች እንሆናለን። ይህንን ዝባዝንኬውን የምንፈልገው ነው። በክርስትና ሕይወታችን ደስ እንዲለን ስናገለግልም ደስ ብሎን ማገልገል መብታችን ነው። ራሳችን ማተለቅና ያልሆነውን ለመሆን በመታገል ሊኖረን የሚገባውን የክርስትና ደስታ ለምን እናጣለን? ይህን ያውቃል እሱ። ስለዚህ በእሱ ፊት ጥሩምባ መንፋት አያስፈልገንም። ያውቃል እሱ ገና በልባችን ያለውን ነገር ነው። ተደብቀን የምንሰራው ነገር አደባባይ ላይ ወጥተን አያችሁልኝ ዘራፍ እያልን በማሳየት ምንም መድከም አያስፈልገን። እሱ እንዲያየን ነው። ሰው ዛሬ እንደሆነ አድንቆ አጨብጭቦ ነገ ደግሞ ቡ ይለናል። ስለዚህ ለሰው ጭንቀት፣ ሰውን ለማስደሰት የሚፈለግ ነገር ሁሉ ፋንድያ ነው፣ ዋጋ የለውም ማለት ነው። ለምን ሰላማችንን ይገፋፋል? ለሰዎች አድናቆት ሞገሳ ስንል ብቻ፣ ያውም እነዚያ ቀደም ሲል ያሞገሱን ድንገት ተለውጠው እንደሚፈርዱብንና እንደሚነቅፉን እያወቅን ለምን ለሰው ጥሩምባ ለምን እንታገላለን? ለምን ነፍሳችን እሱን ይፈልጋል? እግዚአብሔር ያድንቀን እንጂ ሰው ባያደንቀን ምን እንሆናለን? የሰው ሙገሳና የቃላት ውዳሴ ተለዋዋጭና ዋጋ ቢስ መሆኑ ብቻ ሳይሆን በላይ በሰማይ ይኸውም ጌታ ፊት ስንቀርብ ልናገኘው የሚገባንን ሽልማት እንዳናጣ፣ እሱ ፊት ስንቀርብ መልሶ የተቻለህን አድርገሃል፣ ይባርክ፣ ወደ ዘጋጀልህ ግባ ይለኛል። የተቻለ። ስለዚህ አሁን ሰው ጉሮሮዬ ላይ ቆሞ የሚያስጨንቀኝ የለም፣ የምችለውን አደርጋለሁ። እናንተም ይሄ እኔ የገባኝን እንዲገባችሁ ነው ከልቤ የምመኘው። ጭንቀቴም ይሄ ነው። ከዚህ ኃጢአት ከተጠነቀቅን፣ ሁላችንም ጌታ በሰጠን አቅምና ጉልበት ከተጠቀመን፣ አንዳችን ከሌላው ልቆ ለመታየት ካልታገል፣ እርስ በርሳችን የሚያጋጨን የሚያጣላን ምንም ነገር አይኖርም። አበበ ከበረ፣ እሰየው ይክበር፣ ደስ ይለኛል። በቀለ ከፍ አለ፣ ከፍ ይበል፣ ደስ ይለኛል። ሁላችንንም የሚመዝንን አምላክ የሰዎች ጭብጨባና ጭፈራ የእግዚአብሔርን ሐሳብ አያስለውጠው። እሱ የራሱ ሐሳብ አለው። ሁሉም ራሱን አተልቆ ከማየትና ከማሳየት ይልቅ እውነተኛውንና ትልቁ አምላክ ብቻ ተልቆ ቢያሳየና ቢያከብር አንድ አይነት ዓላማ ስለሚኖረን በመካከላችን ጥላቻና ግጭት አይኖርም። ሁሉ የእርሱ ሲሆን ምንም እንደሌለው፣ ሁሉን ሲያውቅ ምንም እንደማያውቅ፣ ሁሉን ማድረግ ሲችል ምንም ማድረግ እንደማይችል አድርጎ ራሱን በሰዎች ፊት አቀረበ። ጌታችን የምንከተለው ምሳሌያችን ሰው አይደለም፣ እሱ ይኸውላችሁ ይሄ ነው። ለዚህ ነው ኢሳይያስ ልብ ብለን እንመልከተው የምንመለከተው ዘንድ ግርማም ሆነ ውበት አይታይበትም። ወደ እርሱ ለመቅረብ ምኞት እንዲኖረን የሚስብ ደምግባት የለውም። እኛም ንቀን ገለል አደረግነው። እርሱ ከመከራና ከሕማም የማይለይ የሐዘን ሰው ሆነ። ወደ እርሱ የሚመለከት አንድ ሰው አልነበረም። እኛም በንቀት እንደ ኢምንት ቆጠርነው ይላል ኢሳይያስ ምዕራፍ 53 ቁጥር 2 እና 3። ታሪክ የኢየሱስን ትህትና ይመሰክራል። የኢየሱስን ታሪክ ብንመረምር በምድር ያሳለፈው 33 ዓመት ተኩል አሟሟቱ ያተኮረው ራሱን ዝቅ በማድረግ ላይ እንጂ ራስን በማተለቅ ላይ የተመሰረተ አልነበረም። አምላክ ሲሆን ስጋ ለብሶ ሰው ሆነ። ይሄ ለእኔ እና እናንተ concept ኡ ሀሳቡ በደንብ አይገባንም። አምላክ ሰው ሆነ፣ ሰው ድመት ሆነ ቢባል ትልቅ አልሆነም። እንደዛ ያህል የወረደ ነው ማለት ነው። እግዚአብሔር ፈጣሪ አምላክ ሲሆን ራሱን ዝቅ በማድረግ እንደ ሰው ሰው ሆነ። አምላክ ሲሆን ስጋ ለብሶ ሰው ሆነ። በሚሊዮን መላእክት ታጅቦ በሰማይ መኖር ሲገባው ኃጢአት በሞላበት በቆሻሻ ዓለም ውስጥ ኖረ። ቤተ መንግስት መወለድ ሲገባው በግርግም ውስጥ ተወለደ። የዓለም ነገስታት የምስራቹን ሰምተው ሊሰግዱለት ከዓለም ዙሪያ በመምጣት ፈንታ የበግ እረኞች አወጁ። በወርቅ ያሸበረቀ ቤተ መንግስት ሊኖረው ሲገባ ሌላው ቀርቶ ራሱን የሚያስጠጋበት ጎጆ እንኳን አልነበረውም። የኔ ወገኖች እባካችሁ ይሄ ይግባን። ጌታን መምህር ሲሆን ጎንበስ ብሎ የራሱን ደቀ መዝሙር እግር አጠበ። በድል አድራጊነት በፈረስ ወደ ኢየሩሳሌም በክብር ይገባል ተብሎ ሲጠበቅ በአህያ ውርንጭላ ተቀምጦ ወደ ኢየሩሳሌም ገባ። ጌታን መምህር ሲሆን ጎንበስ ብሎ የራሱን ደቀ መዛሙርት እግር አጠበ። ሌላው ቀርቶ ተራ አሟሟት እንኳን እንደ ወንበዴ በመስቀል ላይ ተንጠልጥሎ ሞተ። ይህም የኛ ኢየሱስ ትልቅ ሆኖ በመታየት ፈንታ ትንሽ ሆኖ መቅረቡን የመረጠ መሆኑን ያሳየናል። ኢየሱስ ይህን በሕይወቱ የተለማመደውን ራሱን ዝቅ የማድረግ ሕይወት እኛም በሕይወታችን እንድንለማመደው እንድንኖርበት እንዲህ ሲል ይመክረናል። ይህንን እንዳው ግድግዳችሁ ላይ ጽፋችሁ አስቀምጡት፣ ሁልጊዜ እንድታዩት። ከእኔ ተማሩ፣ እኔ የዋህና ምንድን ነኝ? ትሁት ነኝ። ይህንን በአሁኑ ጊዜ ያለነውን ክርስቲያኖች ሲያይ እኛ ይህንን ማለት እንችላለን ወይ? በቅርብ ጊዜ አንድ በጣም ብዙ ዘመን የምናውቀው ወንድማችን ወደ ጌታ ሄደ። ያንን ሰው ለመቅበር ሄድኩ። 2 ሰዓት ነድቼ ሄድኩ። አዳራሽ ውስጥ ስንገባ ሁለት መቀመጫ ተደርጓል። አንዱ ለብቻው በአንድ side አለ፣ ሌላው ደግሞ ሰፊው ሕዝብ የሚቀመጥበት ነው። ሌላው ተራው ምዕመናን ሁሉ ሰፊው መቀመጫ ላይ ሄዶ ተቀመጠ። እኔም ተቀመጥኩ እዛ ሄጄ። በኋላ ደግሞ ሁሉም እየገባ ሲሄድ ፓስተሩ የሆነው ፓስተር የሚባለው ለብቻው ተቀምጧል እዛ እና ወደዛ ይመሯቸዋል እና እዛ ይቀመጣሉ። አሁን በእኛና በእነሱ መካከል እኛ ተራ ሰዎች ነን። እነዚህ ሰዎች የከበሩ ናቸው፣ የከበሩ ሰዎች ናቸው። ስለዚህ እኔ እዛ ተቀምጬ ነገሯት መሰለኝ። እሷ አሳላፊዋ መጣችና እዛ ይቀመጡ አለኝ። ምን አለበት? ምን ሆኖ ምንድን ነው ልዩነቱ? ተስማምቶኛል የኔ እህት ጌታ ይባርክሽ አልኳት። እና ያ ይሄ ፓስተሩ የሆነው ሁሉ ምን የሆነው እዛ እየሄደ ይቀመጣል። ሲቀመጥ የሚሰማው ነገር እኛ ተራው ሰፊው ሕዝብ ላይ ነን። ይህንን አይቼ የክርስትና ሕይወታችን የተበላሸ ሆኗል። ለማንም ትህትና አናስተምርም። ትዕቢት ነው። ከተራ ሕዝብ ጋር ተቀላቅዬ አይሆን። እግዚአብሔር ገና ልጆች ሆነን ቤተ ክርስቲያን ስንመራ ልዩ መድረክ አይዘጋጅልንም። እዛው ከህዝቡ መካከል ማን ነው ሰባኪው እንደው ብሎ ሰው እስኪደነቅ ድረስ እና መስመር ተሰምሯል። ያ በጣም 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 አሳመመኝ ነገሩ። እውነቱን ነው የምነግራችሁ። ይህንን ህዝብ እንዴት አድርገን ትህትና፣ ራስን ዝቅ ማድረግ፣ የተዋረደ መንፈስ እንዴት ልናስተምረው እንችል? አለባበሳችን ታሪክ ነው፣ ያስደነግጣል። አንድ ልጨምርላችሁ በዚህ ላይ ትንሽ ቤተ ክርስቲያን ነው እና ትንሽነቱ ስቦኝ ከነሱ ጋር አተባበራለሁ። አልፎ አልፎ ስመጣ ሄጄ እሰብካለሁ። ህንፃ ሰሩ፣ ትልቅ ሆኖ ወዲያው እንትናቸውን ፊት የሚያስቀምጡት የሚቀመጠው የሚደረደረው ልዩ ወንበር ተቀመጠ፣ ተደርድሯል። ፓስተሩን ጠራሁትና ምንድን ነው ይሄ አልኩት። አንዳንድ ነገር ቀበጣጠረ። ወይ አንሳው ወይ እኔ እወጣለሁ አልኩት። ለእኔ ልዩ መቀመጫ ለዛ ላለ ለሽማግሌው፣ ለፓስተሩ፣ ለዚህ ወይም ለፓስተሩ ቤተሰቦች ልዩ ወንበር፣ ልዩ ምንጣፍ፣ ልዩ ውሃ፣ ለሁሉም ውሃ ይሰጣቸዋል ፊት ለሚቀመጡት፣ ለሰፊው ሕዝብ ግን ውሃ አይሰጥም። ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያናችን ይሄን መስሏል። ኢየሱስ ሲያየው አቤት ድንቅ ነው ብሎ ደስ እንደማይለው ኢየሱስ መስመር አስምሮ ከሌሎቹ ተራ ሰዎች ጋር ተቀመጡ ብሎ አይልም። እንዴት አድርገን ትህትና እናስተምረዋለን? ራስን ዝቅ ማድረግ ማለት እንዴት አድርገን ነው? እግዚአብሔር